ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ ውዶቼ ማለት ነው። ዩቱባችሁ ላይ በምትሰሩት ቪዲዮ ላይ thumbnail አልብሱ፣ thumbnail ስሩለትኝ። Thumbnail ማትሰሩ ከሆነ thumbnail ካሌለው money ውን ላይቀበል ይችላል። እንዲሁም ደግሞ ሁለተኛውን verify ማድረግ አለባችሁ። ተረዳችሁኝ? አሁን ብዙ ልጆች thumbnail ምን እንደሆነ አታውቁም፣ እንዴት እንደሚሰራም አታውቁም። በመጀመሪያ እኔ በምሰራበት መልኩ thumbnail የቱ ጋር እንደምሰራ ላሳያችሁ። እኔ የምሰራው ማለት ነው። ይሄውና እቺ ምልክት ያደረኩባትን app አውርዷትኝ። ከዚህ ቀደም ብዙ ጊዜ ተናግሬያለሁ። ይሄንን app download አድርጋችሁ አውርዱት። እዚህ ውስጥ ገብታችሁ መቼም የቱ ጋር እንደሚወርድ ታውቃላችሁ። እዚህ ገብታችሁ አውርዱትኝ። አሁን ቀጥታ ወደ thumbnail መስሪያው ሊሄድ ገባችሁ? ከምንም በላይ thumbnail ትልቁን ሚና ይጫወታልኝ። ገባችሁ? አሁን እኔ እየተጠቀምኩበት ስለሆነ እንደዚህ መጥቷል። ለእናንተ ግን እንደ አዲስ ነው የሚመጣላችሁ። አሁን የቱ ጋር እንገባለን? Thumbnail የሚሰራው እዚህ ጋር ገብታችሁ ሰው የተለያየ ነገር ይኖረዋል። እኔ ግን የምጠቀምበት ይሄ app ነው። Thumbnail የምሰራበት ይኸውና እዚህ ጋር ማለት ነው። ገባችሁ? ያው እንደዚህ መጥቶልኛል። ከዛ እንደዚህ ይመጣላችኋል። እዚህ ጋር ፎቶ መስቀል ከፈለጋችሁ፣ ፎቶ ሰቅላችሁ ርዕስ መጻፍ ምናምን ከፈለጋችሁ፣ አሁን ምግብ እየሰራችሁ ከሆነ የምግቡን ፎቶውን አንስታችሁ ያስቀምጣችሁት ከሆነ ምናምን እዚህ ጋራ ትመርጣላችሁ። አሁን ለምሳሌ እኔ እዚህ ጋራ የሆነ ሰው የሆነ ነገር መርጬ መስራት፣ አሁን ለምሳሌ እችን አዳነች አቤቤን የኢትዮጵያ እንትን ይኸው ይሄንን መርጬ በእሷ ላይ thumbnail ማለት እሷን መስራት እችላለሁ። ለምሳሌ እዚህ ጋራ አዳነች አቤቤን መርጫለሁ አይደለ? የፈለጋችሁት እኔ እንደ ምሳሌ ነው እያሳየኋችሁ ያለሁትኝ። ከዛ አሁን እዚች ጋር ትገባላችሁ። እዚህ ጋር ማለት ነው። ሌላ ፎቶ ለማምጣት ደግሞ ከፈለጋችሁ thumbnail አስተካክሉ። ይኸውና እንደዚህ እገባለሁ። ከዛ እዚህ ጋር ገባና ደግሞ ሌላ ደግሞ ጨምሬ ላምጣ። ማንን ላምጣ? አብይ አህመድን ላምጣ። ከእሷ ጎን እንደዚህ። ከዛ ይኸው አብይ አህመድን አምጥቻለሁ። እንደዚህ ነው። በአጭሩም በትልቁም በትንሹም በልብ ቅርጽ በተለያየ እንትን መስራት ትችላላችሁ። አያችሁ፣ የዚህ ጋር አለላችሁ ቅርጾች፣ የፈለጋችሁትን ቅርጽ ማውጣት ትችላላችሁ። ለምሳሌ ይኸውና አብይ አህመድን በልብ ቅርጽ አድርጌዋለሁ። ከዛ እንደዚህ አድርጌያለሁ ማለት ነው። ከዛ የፈለጋችሁትን በማድረግ እንደዚህ በማድረግ ከዛ ወዴት እንሄዳለን? ርዕስ ደግሞ መጻፍ ከፈለጋችሁ እላዩ ላይ ለመጻፍ የፈለጋችሁትን ነገር ይኸውላ እዚህ ጋር አላላችሁ ትጽፋላችሁ ማለት ነው። የፈለጋችሁትን ትጽፋላችሁ። ለምሳሌ እኔ hi ብዬ ልሂድ። ይኸው hi እያችሁ እንደዚህ hi ብያለሁ። እናንተ ግን ስለ ቪዲዮ ምንድን ነው የሚያወራው፣ ስለ ምንድን ነው የሚለው፣ ስለ ቪዲዮ ርዕስ ነው መጻፍ ያለባችሁ። ተረዳችሁ? አለመጻፍም ትችላላችሁ። እንደዚህ ራሱ በጣም የሚያምር ከሆነ አለመጻፍ ትችላላችሁ፣ መብታችሁ ነው። ግን እንደዚህ thumbnail መስራት አለባችሁ። ከዛ ይኸውላችሁ ግራ እንዳትጋቡ ተረጋግታችሁ ይኸውን እዚህ ጋር ርዕስ መጻፊያ ነው። እዚህ ጋር ደግሞ አሻንጉሊቶች የተለያዩ እንትኖች አሉ የሚያማምሩ ማለት መምረጥ ትችላላችሁ። ከዛ አሁን ወደ ኋላ አሁን እዚህ ጋር ላሳያችሁማ በነካ እጄ። ከዛ አሁን ይሄንን ሰርቻለሁ አይደለ? ከዛ እዚች ጋራ ምን አለ ይለኝ መሰላችሁ? ይኸውላችሁ እችን እነካለሁ። አያችሁ፣ እችን የምነካው እንዴት እንደሆነ ላሳያችሁ። ይኸው እነካታለሁ። ከዛ እዚህ ጋራ አመጣልኝ። ይሄንን thumbnail የምትፈልጉት ለምንድን ነው? ገባችሁ? ለቲክቶክ ነው፣ ለስናፕ ነው፣ ለኢንስታግራም ነው፣ ለፌስቡክ ነው፣ ለዩቲዩብ ነው፣ ለትዊተር ነው፣ ለየትኛው ነው የምትፈልጉት? ተረዳችሁ? አሁን እኔ ይሄንን thumbnail የምፈልገው ለዩቲዩብ ነው አይደለ? ስለዚህ ይኸውና ዩቲዩብን መርጣለሁ። እናንተ ለዩቲዩብ ስለምትፈልጉት ዩቲዩብን ምረጡላትኝ። ይኸውና ዩቲዩብን መርጫለሁ። ከዛ እንደዚህ መጣ። አሁን ቪዲዮ ትልቅ መሆን ነበረበት። Thumbnail ኡ በጣም በትልቁ መሆን ስለነበረበት ምን እናደርጋለን? አሁን እዚህ ጋራ እዩ በደንብ። አሁን እዚህ ጋር እዩቱኝ። ለምሳሌ እዚህ ጋር color ማድረግ ከፈለግኩ አያችሁ color ኦች አሉላችሁ። እንደዚህ color ኦች ማድረግ ከፈለጋችሁ በዚህ መልኩ። ከዛ አሁንም ደግሞ እዚሁ ጋራ ሌላ አለላችሁ የተዘጋጀ፣ ይኸውና color ኦች ማድረግ ከፈለጋችሁ ማስዋቢያ ማለት ነው የሚያስውብ። ብስሚላ ያውና አያችሁ። ከዛ ይኸው የፈለጋችሁትን ማድረግ ትችላላችሁ። ከዚህ ውጭ ደግሞ ሌላ ራሷ በቃ ፎቶ ደግሞ ማስቀመጥ ፈልጋችሁ ከሆነ፣ በትልቁ ማድረግ የፈለጋችሁት ፎቶ ከሆነ ይኸውና እዚህ ጋራ ምልክት ያደረኩበትን ትነካላችሁ። ትነኩና፣ okay፣ ትነኩና ትገባላችሁ እዚህ ጋር ማለት ነው። ገብታችሁ፣ okay፣ እዚህ ጋር ገብታችሁ ፎቶ የፈለጋችሁትን መርጣችሁ አውጥታችሁ ማስተካከል ትችላላችሁ። ተረዳችሁኝ? ስለዚህ ምንም ግራ የሚያጋባ ነገር የለውም። ያው እዚህ ጋር የፈለጋችሁትን ፎቶ መርጣችሁ በፎቶ ድጋሚ ከጀርባው ማድረግ ትችላላችሁ። አሁን ለምሳሌ በዚህ አድርጌዋለሁ አይደለም? በዚህ አድርጌዋለሁ። አሁን ደግሞ ወደ ኋላ ተመልሼ ሌላ ላሳያችሁ እዚሁ ጋር እያለ ማለት ነው። በደንብ በጥንቃቄ አዳምጡኝ። ፎቶ ሳትጠቀሙ በቃ ርዕስ ብቻ እንትን ጽፋችሁ ከፈለጋችሁ አሁንም ተመልሰን እዚሁ ጋር እንገባለን። ያ መጀመሪያ የጀመርንበት ቦታ እንገባና okay፣ አሁን እዚች ጋራ ምልክት የማደርግላችሁን ትነካላችሁ። እቿት ምልክት ያደረኩበት በቀይ ይሄንን ነክታችሁ እዚህ ጋራ የፈለጋችሁት እንትን አለላችሁ። በምን አይነት color ነው የምትፈልጉት መጻፍ የምትፈልጉት? የተለያየ እንትኖች አለላችሁ። በቃ ዩቱባችሁን የምታስውቡበት የምታሳምሩበት ብዙ እንትኖች አለላችሁ። እዚህ ጋራ መርታ ገብታችሁ በቃ ጊዜ ካላችሁ ቁጭ ብላችሁ ማስተካከል ዩቱባችሁን፣ thumbnail ኦችን፣ ምኖችን ምኖችን። ከዛ ይኸውላችሁ አሁን እዚህ ጋር እኔ አሁን ለምሳሌ ላሳያችሁማ። እሺ፣ okay፣ ይኸው እኔ ይሄንን እንካ መሰላን እኔ ይሄንን ልምረጥ። አይታያችሁም ለካ። ይኸው ይሄንን ልምረጥ፣ ቀይ ምልክት ያደረኩበት። ከዛ ይኸው ነካውኝ፣ መርጫለሁ። ከዛ እንደዚህ ስትነኩ አሁን እንዴት ይመጣባችኋል? ይኸውና እንደዚህ ይመጣል። በቀይ ምልክት ያደረኩበትን ትነኩታላችሁ። ከዛ እንደዚህ ነካችሁታል አይደለ? ከዛ እዚህ ጋራ ደስ ያላችሁ በቃ ቪዲዮአችሁ ስለምንድን ነው የሚያወራው? ደስ ያላችሁን እንትን ጻፉ። ይኸው ለምሳሌ ምን ብዬ ልጻፍ? Okay፣ ዝም ብዬ፣ okay፣ ያው እኔ እንደዚህ ዝም ብዬ ልጻፍ። ከዛ እዚህ ጋራ color ማሳመሪያ color የጽሁፉን color ደግሞ መቀየር ፈልጋችሁ ከሆነ ይኸውላችሁ እዚህ ጋር በቀይ አለ፣ እንደዚህ አለ፣ ይሄ አለላችሁ፣ እንደዚህ አለ፣ እንደዚህ አለ፣ እንደዚህ አለ፣ በፈለጋችሁት አለ። ጽሁፉን በትልቁ ማድረግ ፈልጋችሁ ከሆነ ሁሉም ነገር አለላችሁ። ከዛ አሁን እኔ በዚህ color አድርጌያለሁ አይደለም። በቃ የፈለጋችሁት የዩቱባችሁን በምንም መልኩ በቃ በጣም ማሳመር፣ ውብ ማድረግ፣ የሚያብለጨልጭ ነገር ማድረግ ትችላላችሁ። የፈለጋችሁት አለላችሁ። እዚህ ጋር ከእናንተ የሚጠበቀው መንካት ብቻ ነው። ከዛ ከጨረሳችሁ በኋላ፣ sorry, oh my God፣ ከዛ ይኸውላችሁ ከጨረሳችሁ በኋላ ደግሞ ምን ታደርጋላችሁ? Okay፣ ይኸው right ታደርጉታላችሁ። Right ቷን ትነካላችሁ። ይኸውና ነካን። ከዛ እቺ ደግሞ መሀል ላይ ያለችዋ ክቧ እቺ አሁን እንደ X ነገር እቺ እንድትጠፋላችሁ ከፈለጋችሁ ምን ታደርጉታላችሁ? ስልካችሁን ትንሽ በትንሹ ምን ታደርጉታላችሁ? መሀሉ ላይ በጣታችሁ እንደዚህ ነካ ታደርጉትና ይኸው ይጠፋል ማለት ነው። ከዛ አሁን እንዴት አድርገን ነው ዩቱባችን ላይ እንትን የምንለው ነው። እኔ ለምሳሌ ቀለል ባለ መንገድ screenshot ታነሱታላችሁ። የሁላችሁም ስልክ screenshot ያነሳ አይደለ? ይኸው screenshot ታነሱታላችሁ አይደለ? ከዛ screenshot ታነሱታላችሁ። አይ screenshot አላነሳም እኔ እንትን ልበል ካላችሁ ራሳችሁ ደግሞ እንትን ማለት ከፈለጋችሁ ይኸውና እዚች ጋር አለለላ ይኸው ምልክት ያደረኩባት ትነካላችሁ። ገባችሁ? ከዛ ይኸው ራሱ ይኸውላችሁ እዚህ ጋራ በዚህ መልኩ ይሄንን እንትን ስትሉት ወስዶ ውስጥ ጋላሪ ላይ ፎቶ ላይ ምናምን ያስቀምጥላችኋል ራሱ ማለት ነው ጨርሶ። ከዛ አሁን እዚህ ጋር በነካ እጄ ደግሞ ለእናንተ ምን ላሳያችሁ፣ ዩቱብ ላይ ወስዳችሁ እንዴት thumbnail እንደምታለብሱ። አሁን ለምሳሌ ወደዚህ ዩቱብ ቻናል ልግባ። ወደዚህ ዩቱብ ቻናል እገባለሁ። Okay፣ እና ዩቱባችሁን ግን verify ማድረጋችሁን እንዳትረሱ። ዩቱባችሁን፣ oh my God፣